አይፈልገኝም። የት ነበረ? የት ያለሽው? ማንም ሰማ መጣየኝ አንቄ ልግደልሽ አለኝ። ያቅተኝ ልጅ ነኝ፣ 17 ዓመት። የኔ ባለቤት ነው እንግዲህ የሚገዛው፣ በኩርቱ ፌስታል ነው የሚገዛው። Even የሞት ምድብ ነበር የሚሉኝ። ለሱሱ ብቻ ነው። ሱሱን እስካገኘ ድረስ ምንም ነገር ያደርጋል። ለልጆችሽ እንኳን ስትይ ለምን አታይም? ማጨሱን መቃሙን ለምን አትተይም ይሉኝ ነበር። በቃ የሆነ እልህ ያለብኝ ይመስለኛል። ራሴን አልወደውም። ከዛ በቃ የሆነ ጸልይ ጸልይ የሚል ነገር በቃ ይሰማኛል። ጸልይ መጸለይም አልችልም። ሁሉ ነገር በቃ ተወስዶብኛል፣ አልችልም። ከዛ አንድ መዝሙር ትዝ አለኝ። ብመለስ ቀድሞ ቤት ይሻለኛል ከኢየሱስ ጋር ይመቸኛል የሚለው መዝሙር ጆሮዬ ላይ ይጮሃል።
የዓለም
እሺ ሰላም፣ ስሜ ማህደር ታዬ ይባላል። ያደግኩት ጌታን በማያውቁ ወይም የተወለድኩት ጌታን በማያውቁ ቤተሰብ ውስጥ ነው። ክፍለ ሀገር ነው የተወለድኩት፣ ጅግጅጋ ይባላል። የልጅነት ህይወቴ ማለት ማንኛውም ኢትዮጵያዊ እንደሚያድገው ነው ያደግኩት። ስናድግ ቤተሰባችን ብዙ ነበረንና እኔ ለቤተሰቦቼ ሶስተኛ ልጅ ነበርኩ። ራሴንም በማቅበት ጊዜም ያ በልጅነቴ ቤተሰቦቼ እንደሚነግሩኝ ኃይለኛ እንደነበርኩኝ ነው የሚነግሩኝ እና ከልጅነቴ ጀምሮ ኃይለኛ ነበርኩ። ከተወለድኩም ጀምሮ በጣም እታመም ነበር እና እናቴ በእኔ ብዙ suffer አድርጋለች ስታሳድገኝ ማለት ነው። በጣም ከመታመም የተነሳ ብዙ ቦታ ይዛኝ ትሄድ ነበረ፣ ማለት የባዕድ አምልኮ ምናምን ጋር ማለት ነው። በዛ ሁኔታ ነው እኔ ያደግኩት። እንደገና ደግሞ ሳድግ ልጅነት ህይወት ከቤተሰቦቼ ትንሽ ከእህቶቼም ከወንድሞቼም ለየት ያልኩ ስለነበርኩኝ ምን ይሆን ነበረ፣ ብዙ ጊዜ ዱር ውስጥ፣ ያው የምንኖረው በጣም ከተማ ውስጥ ሳይሆን ትንሽ ወጣ ያለ ቦታ ስለሆነ ጫካ ውስጥ ምናምን ነበር የማሳልፈው ማለት ነው። እና ብዙ ጊዜ ጠዋት ወጥቼ ጫካ ውስጥ ያለ ምግብ በልቼ ምናምን ማታ ነው የምመጣው። ይሄም የሚሆንበት ምክንያት ማለት ነው አባቴ ወታደር ነበርና እሱ ከወታደርነት ከወጣ በኋላ በጣም በብዙ ችግር ውስጥ እናሳልፍ ነበር። እና እኔ ብዙ ጊዜ በቃ ያ ችግር ስለነበረ እወጣለሁ። ወጥቼ ጫካ ውስጥ እውላለሁ። ጫካ ውስጥ ብዙ የሚበሉ fruit ኦች አሉና ሰው የማያውቃቸው ሁላ ማለት ነው። እና አሁን ሰዎች እንደዚህ ሲያወሩ በጣም ይገርመኛል። እና ሰዎች even የሚገልም ነገር ልበላ እችል ነበረ። ጌታ እግዚአብሔር ጠብቆኝ ነው በዛ ሰዓት። ከቤተሰቡም በጣም እንግዲህ ሶስተኛ ልጅ ነኝና ታላላቆቼን ሁላ ነው በቃ መደበድባቸው የነበረው። ኃይለኝነቴ በጣም ከባድ ነበር። ካደግኩም በኋላ የሚያስቸግረኝ ነበር ኃይለኝነቴ ማለት ነው። በእንደዚህ አይነት ሁኔታ ነበረ ያሳለፍኩት የልጅነት ህይወቴን ማለት ነው። እያደግኩ ስመጣ ያው ትምህርት ቤት መግቢያ ጊዜ ሲደርስ ማለት ነው ትምህርት ቤት ራሱ በጣም ኃይለኛ ስለነበርኩ late ሆኜ ነው የገባሁት ትምህርት ቤት ማለት ነው። እንደ ልጅ ወይ በ6 ዓመቴ ወይ በ7 ዓመቴ አይደለም የገባሁት። በጣም አስቸግር ስለነበር ትምህርት ቤት አስገብታኝ ከትምህርት ቤት አምልጬ እኔ ጫካ ውስጥ ነበር የማሳልፈው ማለት ነው። እና late ሆኜ ነው ትምህርት ቤት ራሱ የገባሁት ትልቅ ሆኜ። ከዛ በኋላ ከትምህርት ቤት በኋላ ካደግኩ በኋላ እያደግኩ በሚሄድበት ሰዓት ማለት ነው የቤተሰቦች ከጅጅጋ ቤተሰቦቻችን ወይም የአባቴ ቤተሰቦች አብዛኞቹ የነበሩት ናዝሪት ወይም አዳማ ከተማ ስለነበረ በ1980 አካባቢ ወደ በ85 አካባቢ ወደ አዳማ መጣን ማለት ነው። ከዛ ወደ አዳማ ከመጣን በኋላ ደግሞ ሌላ እንትን ነው ማለት ጅጅጋ ከተማ ያው ለሚያውቀው ሰው በጣም ግልጽ ነው። በጣም ናዝሪት ስንመጣ ደግሞ ሌላ environment ሌላ እንትን ነበር እና ከአካባቢው ባህሪ ጋር ትንሽ ለመላመድ ተቸግረን ነበረ። ማለት በጣም ግልጽነት ሲባል የማይሆን ስድቦች እንሳደብ ነበረ ምናምን። እና ናዝሬት ስንመጣ ደግሞ ሌላ ነገር ነው። ከናዝሪት ከመጣን በኋላ ሌላ ጓደኞች ሌላ እንትን መጣና ናዝሪትም እኛ የገባንበት ሰፈር በጣም አስቸጋሪ የሚባል ሰፈር ነው። ልጅ የሚወጣበትም ሰፈር አይደለም። እና እዛ ሰፈር ውስጥ በማድግበት ሰዓት እያደግኩ ሲሄድ 14 15 ዓመት ሲሞላኝ የማየው ነገር ማለት ማንም ነይ ብሎ ጫት ግዢ ብሎ ይልክሻል። ማንም ነይ ብሎ ሲጋራ ግዢ normal ነው በቃ እንደዛ ነበር። እና እንደዛ ነው ያደግኩትኝ። እና እኛ ስናድግ ማለት ልብስ አይገዛልንም፣ ጫማ አይገዛልንም። በቃ ባዶ እግራችን ነው። የሆነ ጊዜ ድረስ ምንም አይመስለንም ነበረ። ልጅነትም ስለነበረ በቃ ባዶ እግራችን ነው የምንሄደው። እና even እኔ እግሬ ይሰነጠቅ ነበርና በጣም እቸገር ነበረ። ብዙ ጊዜ እያነከስኩ ነው የሚሄደው። እና የአካባቢ ሰው አንቺ ሽንክሊ ሽንክሊ ምናምን ይሉኛል። እና ሽንክሊ ነው ምናምን እና እንደዛ ነው ያደግኩት። ማለት ቤተሰቦቼ ያው ባይኖራቸውም ጫማ መግዛት ይችላሉ፣ ግን ያው የሆነ ብቻ የተያዘ ነገር ነበር፣ ጨለምተኝነት ማለት ነው። እኔ በባዶ እግሬ ነው ያደግኩት፣ እናንተ በቃ እንደዚህ አይነት ነገር ማለት ነው። ስለዚህ እያደግን ስንሄድ እያደግኩኝ ስሄድ እኔ የሆነ ጊዜ ለምንድን ነው ባዶ እግሬን የሚሄደው ብዬ በቃ መጠየቅ ጀመርኩኝና ራሴን ለምንድን ነው የምንጎሳቆለው ብዬ አካባቢው ላይ የነበርንበት መጠጦች ጠጅ ቤት፣ ጠላ ቤት፣ አረቄ ቤት ምናምን ያለበት አካባቢ ነውና ቆሎ እየቆላሁ ድንች እየቀቀልኩ በሚጥሚጣ እያዞርኩ እሸጥ ነበር። ከዛም በኋላ ደግሞ ያው እንደዚህ አይነት ቦታ ሲገኝ አንድ እየደረሰች ላለች ልጅ ችግር ጉንተላ ምናምን ስለሚፈጠር ምን ሆነ፣ አይ በቃ እንደዛ አላረግም፣ በቃ አላዞርም አልኩና ቤተሰቦቼ በር ላይ መደብ ሰራው። በጭቃ መጀመሪያ ድንጋይ ደረደርኩ። ከዛ በጭቃ ጭቃ እያቦካው በጭቃ ሞላሁትና መደብ ሰራው። ከዛ እዛ መደብ ላይ ቆሎ ቆልቼ እንትን ምንድነው ወይራ ሰንጥቄ ግንዱን አመጣና በመጥረቢያ ፈልጬ ሰነጣጥቄ አስሬ ከሰል ደግሞ ከአህያ በአህያ የሚያዞሩ ወይ በእንትን የሚያዞሩ ሰዎች አሉ። ከእነሱ ላይ ገዛና ተደራድሬ ከዛ በ10 ሳንቲም ፌስታል እያሰርኩኝ መሸጥ ጀመርኩ ማለት ነው። ከዛ ይሄንን እያደረግኩኝ በቃ ክፍለ ሀገር ራሱ ይሄን እንደዚህ ንግዱ ተመቸኝና ገንዘብም ስለማገኝ ለእናቴ ራሱ ቡና መግዣ ምናምን ማግኘት ስጀምር ምን ማድረግ ጀመርኩኝ? ክፍለ ሀገር እየሄድኩኝ ድንች፣ ስኳር ምናምን በማዳበሪያ እያመጣው ጥሬውንም መሸጥ እያበሰልኩ መሸጥ ምናምን ጀመርኩ። ከዛ ልክ ይሄ እየሆነ እያለ ብዙ ጊዜ አካባቢ ላይ እንዳልኳችሁ ነይ ጫት ግዢ፣ ነይ ሲጋራ ግዢ ብሎ መላክ ሰውን normal ነው እና እኛም እንላካለን እና እንደ normal ነገር እንላክ ነበር። ከዛ በኋላ ግን ልክ ይሄ ነገር ሲመጣና እንደኔ ከሆኑ ወጣቶች ጋር መተዋወቅ ሲጀምር፣ እንደኔ ወጣት ከሆኑ ልጆች ጋር መተዋወቅ ሲጀምር እነዛ ልጆች ለየት ያሉ ናቸው። እንደኔ አዙረው ወይም ደግሞ ከሰል አይሸጡም፣ ምንም ነገር አይሸጡም። ቤተሰቦቻቸው ያደርጉላቸዋል። ከዛ ግን ያው አራድነት እንደምንለው ማለት ነው። አራዶች ናቸው፣ ይዘንጣሉ ምናምን ምናምን እና ከእነሱ ጋር መጀመሪያ የተጀመረው ሲኒማ ቤት ምናምን መሄድ ነው። ከእነሱ ጋር እንደተዋወቀን ማለት ነው። ሲኒማ ቤት ምናምን መሄድ ጀመርኩኝ። ከዛ በኋላ እንዴ እነሱን ወደ መምሰል ሲሄድ ያሳፍረኝ ጀመር ምሰራው ስራ ማለት ነው። እና ማቆም ጀመርኩኝ እና ገንዘብን በሌላ መንገድ ለማግኘት ጥረት እናደርግ ነበር። እና ደግሞ easy ነበር። ምንድን ነው በቃ ሰዎች አብራችኋቸው ቁጭ ብላችሁ ከቃማችሁ፣ አብራችኋቸው ቁጭ ብላችሁ እነሱ የሚያደርጉትን ካረጋችሁ ማለት ሱሳችሁ የሚቃመውንም ጫቱንም ሁሉንም ነገር ችለው ከዛ እንደገና ደግሞ በቃ ሁሉንም ችለው ከዛ እንደገና ደግሞ በሌላም መንገድ ሆኖ ገንዘብ ማግኘትን እንትን አልኩኝ ማለት ነው። ገንዘብ ማግኘት ጀመርኩኝ እና በዚህ ሁኔታ ውስጥ እያለሁኝ ልክ 17 ዓመቴ ሲሆን አረገዝኩ ማለት ነው። ከዛ ልክ እንዳረገዝኩ ቤተሰቦቼ ሲያውቁ፣ ብዙ ጊዜ ደብቄያለሁ እስከ 6 ወር ድረስ ማለት ነው። ሲያውቁ አባቴ በጣም ኃይለኛ ነው፣ ከቤት አባረረኝ። ከቤት አባረረኝ። ከዛ ብዙ ጊዜ ከአንዱ ቤት አንዱ ቤት እያልኩኝ ነበር ማሳልፈው እና እርጉዝ ሆኜ አንዱ ቤት ሄዳለሁ እና ያረገዝኩትም ልጅ ልጅ ነው በቃ ማለት እኔን እንትኑን ወስዶ ኃላፊነቱን ወስዶ እኔን ሊያኖረኝም ወይም እንትን ሊለኝ የሚችል አይደለም። ከዛ ነግሬው ነበረ ግን አልተቀበለኝም። ግን በሚገርም ሁኔታ የእሱ ጓደኛ ማለት ነው ተቀበለኝ። ማለት በቃ ጓደኛዬ ነው እንደ ወንድሜ ነው ብሎ እናቱ ቤት ወስዶ ሌላ ክፍል ውስጥ ማለት ነው ለትንሽ ጊዜ አስቀመጠኝ። ግን የእሱ እናት እኔ እርጉዝ መሆኔን ሲያውቁ ከሱ መሰላቸው እና ተቀብለዋል። በቃ ደስ ብሏቸዋል። ግን ከሱ እንዳልሆነ ሲገባቸው እሱ ሊረዳኝ ነው ምንም ነገር እንትን ሆኖ አይደለም እና ከሱ እንዳልሆነ ሲገባቸው ማለት ነው እናቱ ከዛ በኋላ እች ልጅ ወደ ቤተሰቦቿ መልስ አሉት እና የሆነ ቀን በቃ ሌሊት ማለት ነው ልጁ ሂጂ ማለት ስላፈረ እሱ ቤቱን ጥሎ ሄደ። ከዛ የሆነ ቀን ላይ ሌሊት ምጤ መጣ ማለት ነው ሰው ቤት ሆኜ። ከዛ ምጤ ሲመጣ ቤተሰቦቼ ቤት ሄድኩኝና የቤተሰቦቼ ግቢ ከፍቼ ብቻ ሌሊት ነው በጓሮ በኩል አድርጌ አንኳኳ፣ ቀስ ብዬ በሩን አንኳኳ። ሳንኳኳ እናቴ ሰማችኝና ከፈተችልኝ። ከዛ ምንድን ነው አለችኝ። አይ ምንም በቃ የምሄድበት አጥቼ ነው ስላት ግቢና ተኛ አለችኝ። እኔ ምጥ ይዞኛል በጣም ያመኝ ነበር እና ገባሁና ተኛው። ከዛ ተኝቼ በቃ የመጨረሻ በቃ አልቻልኩም። ምጡ pain ኡ ሲያቅተኝ ልጅ ነኝ እንደነገርኳቸው 17 ዓመቴ ነው። ከዛ በጣም ሲያቅተኝ ድምፄ መውጣት ጀመረ። ሲወጣ አባቴ ሰማኝ ማለት ነው። ምንድን ነው ማነው ያመመው? እዚህ ቤት ያመመው ሰው አለ አለ። ከዛ እናቴ ዝም በይ ዝም በይ ትለኝ ነበረ ድምፄ እንዳይሰማ። ከዛ በኋላ በቃ እንድቹ ሰማ መጣየኝ፣ አንቄ ልግደልሽ አለኝ እና በቃ ግን አሞኛል ተወኝ አልኩት። አሞኛል እባክህን ስለው ተወኝ። ከዛ እየነጋ መጣ። ሌሊት 11 ሰዓት ሲሆን እናቴ ሄደችና እኛ ሰፈር ውስጥ የልምድ አዋላጆች አሉ። አዋላጅ ናቸው ሴትየዋ እና የተሰበረም ሰው ምናምን ያሻሉና ጠራቻቸው። ከዛ ጠራቻቸው መጡ። በቃ ሰውም እንዲያውቅባቸው አይፈልጉም። እኔ በዛ ቤት ውስጥ ወለድኩ ማለት ነው። ከዛ ቤት ውስጥ እዛ ወለድኩኝ። ወንድ ልጅ ተገላገልኩ። በጣም ቆንጆ የሚያምር። ከዛ በኋላ ግን እኔ በቃ ልጄን መያዝ መንከባከብ ስላልቻልኩኝ ከትንሽ ጊዜ በኋላ ካሳደግኩት 2 ዓመት ምናምን ጡት አጥብቼዋለሁ። ከዛ በኋላ እናቴ ልጄን በቃ መያዝ ጀመረች። ስተኛም ልጅ ስለነበርኩ እንደፈለግኩ ነው መተኛው እና በቃ የሆነ ላዩ ላይ ትተኛለች ምናምን ብላ ፈርታ ከኔ ጋር አይተኛም፣ ግን ጡት ስጪው ትለኛለች። ጡት ሰጠዋለሁ ምናምን ያው የሚደረገውን ነገር እንዳረግ እንትን ትለኛለች። ግን ካጠባሁት በኋላ እሷ ነች ወስዳ በቃ አጠገቧ የምታስተኛው። እንደዚህ ከሆነ በኋላ ማለት ነው ልክ ከወለድኩኝ በኋላ ልጁን እንደዚህ ካሳደግኩኝ በኋላ መጨረሻ ላይ በቃ የአባቴን ግልምጫ የአባቴን ስድብ በጣም ያዋርደኝ ነበር እና ስድብ እንትን በቃ ጥዬ ቤቱን ጥዬ ወጣሁ። ለእኔ easy ነበረ ማለት በቃ ማንም ሰው በእኔ ተጠቅሞ ከገንዘብ ይሰጠኛል። ስለዚህ ቤት ለመከራየት ምንም በቃ ያው መስመሩን ስለማውቀው እዛ ውስጥ ገባው፣ ቤት ተከራየው። ቤት ኪራይ የሚከፍልልኝ ሰው ነበረ።
ከዛ ወጣለሁ፣ ጠጣለሁ፣ ቅማለሁ፣ አጨሳለሁ። በቃ ህይወቴ በጣም ተበላሸ። በጣም እንግዲህ ጫት እኔ የጀመርኩት ማለት ነው እንደ mood ነበር መጀመሪያ ስንጀምር እንዳልኳችሁ ከነዛ ጓደኞቼ ጋር እኔ ማለት ያው እዛ ብንገዛ ምንትን ብንልም የመቃሙ ያ እንትኑ ውስጥ አልነበረም። እና ልክ እነኛ ጓደኞቼ ከጀመርኩ በኋላ ምን ቀላል ነው እኮ በቃ ደስ ይላል ምናምን፣ መጀመሪያ ጫት፣ ከዛ በኋላ ጫት እኮ ያለ ሲጋራ እኮ እንትን አይልም፣ ሲጋራ high ያደርገዋል የጫቱን ምርቃናው ማለት ነው። በዛ ምርቃናውን high ያደርገዋል ብለው ሲጋራ መጀመሪያ ማንም ሰው ሲያጨስ በቃ በጣም ትንታ አለው፣ በጣም ያቃጥላል። ዝም ብሎ አለ የሚለመደው፣ ግን ሁለተኛ ማለት ደስ ብሎ የሚለመድ አይደለም ሲጋራ። ጫት እንኳን የሆነ ስሜት አለው፣ የደስ የሚል ስሜት የሚፈጥረው የውሸት የሆነ ደስታ ማለት ነው። ለጊዜያዊ ደስታ ይፈጥራል። እና እንደዛ እያደረኩኝ ሱስ ለመድኩ። ከዛ እንወጣለን፣ over ወጥተን ክለብ ለክለብ እንዞራለን፣ እንጨፍራለን። ከዛ በቃ ብራቸውን የትም መጣል እንትን ያሉ ብር ያላቸው ሰዎች አሉ። ከነሱ ጋር በቃ የትም አድረን ከዛ ገንዘብ እናገኛለን። እንደዚህ እያልን ነበር ህይወቴን ማሳልፍ የነበረው ማለት ነው። ማንም አይፈልገኝም። የት ነበረች? የት ነው ያለሽው? ማንም በወር በምናምን ቤተሰቦቼ ጋር ስሄድ መጣሽ ነው እንጂ መጣሽልን ማንም ደግሞ መጣሽ እንትን ብለሽ ጀረረሽ ጀረረሽ መጣሽ ማንም እንትን የሚለኝ የለም። እና ስለዚህ ማንም በፍቅር የሚቀበለኝ ሰው ስለሌለ አልመጣም። በ3 ወር ምናምን ነው የምመጣው ቤተሰቦቼ ጋር ማለት ነው። ከዛ ልክ እንደዚህ እየሆነ እያለ ነው ከዛ ወደ አዲስ አበባ መጣሁ። ወደ አዲስ አበባ የመጣሁበት ደግሞ ምክንያት አንድ ጓደኛዬ እዚህ አዲስ አበባ የሆነ እንትን እንደ ባር ነገር ነው። እዛ ውስጥ በቃ እኔ እንደዚህ አይነት እየዞሩ መጠጣት ምናምን አልፈልግም፣ ስለዚህ ባር ተቀጥሬ እሰራለሁኝ ምናምን እና አስተናግዳለሁ አለች እና መጣች እዚህ አዲስ አበባ። እና በጣም መወዳት ጓደኛዬ ናት። በጣም ነው መወዳት እና ተከትያት መጣሁ። መጣና እሷ ስታስተናግድ እኔ የሆነ ሌላ ክፍል አለ ቁጭ ብዬ እጠብቃታለሁ። ጠብቃትና ከዛ ማታ ሲመሽ ከእሷ ጋር ወጣና ባር ውስጥ ምናምን እንጠጣለን። እንደዚህ እየሆነ እያለ ነው የአሁኑን ባለቤቴን የልጆቼን አባት ያገኘሁት ማለት ነው፣ እዛ ባር ውስጥ። እሱም በእንደዚህ አይነት ህይወት ውስጥ አልፈዋል ማለት ነው፣ እንደዚህ በጫት በሲጋራ ውስጥ ማለት ነው። እና ከእሱ ጋር ተገናኘን እዛ ባር ውስጥ ማለት ነው። ከዛ ተገናኘን፣ ተዋወቅን። እኔ እንደ በቃ የተለመደ ነው እንደማደርገው ከእሱ ጋር አብረን ጠጣን ምናምን እሱ ቤት ሄድን። እሱ በዛ ሰዓት ቤት ነበረው፣ የራሱ ቤት ተከራይቶ ይኖር ነበር፣ ከቤተሰቦቹ ቤት ወጥቶ ማለት ነው። ከዛ እሱ ቤት ሄድንና እሱ ቤት ብዙ ሆነን ነው የሄድነው። እሱ ቤት አደርን። ከዛ በኋላ ግን ባየሁት ሰዓት የሆነ ስሜት ተሰምቶኛል፣ ማለት ሌላ ጊዜ ተሰምቶኝ የማያውቀው ማለት ነው። ለወንድ ልጅ ምንም ስሜት ኖሮኝ አያውቅም ነበር ማለት ነው። የተበደልኩ ነው የሚመስለኝ የነበረው ማለት ነው። በወንድ በጣም የተጠቃው ይመስለኝ ስለነበረ ምንም ስሜት ለወንድ ልጅ የለኝም ማለት ነው። የፍቅር ስሜትም ምንም ነገር ማለት ነው። በቃ ወንድ ልጅ የሚመስለኝ ለሴት እቃው ትመስለኝ ነበር። እንደፈለገ በገንዘቡ የሚገዛት ምናምን ነበር የሚመስለኝ ማለት ነው። ከዛ ስለዚህ ለወንድ ልጅ ቦታ የለኝም ነበር። ግን እሱን ያየሁት ጊዜ የሆነ ስሜት አለኝ። ያው ያ ሲያድግ ያደገበት አስተዳደግ ለሴት ልጅ በጣም respect አለው። ለሴት ልጅ ብቻ ሳይሆን ለሁሉም ሰው respect አለው። ምንም በዛ ህይወት ውስጥ ቢሆንም መሰረት ነበረው ሰው ልጅ የማክበር፣ በተለይ ሴት ልጅ በጣም ነው የሚያከብረው በጣም። እና የሆነ ነገሩ በቃ እንትን አለኝ እና እሱ ቤት ሄደን አደርን። ከዛ በኋላ ከእሱ ቤት አልወጣንም። ለምንድን ነው? እዛው ይቃማል፣ እዛው ይጠጣል። እሱ ቤት መጠጥ ቀን ጫት ይመጣል። እስከ 5 ሰዓት ምናምን እንተኛለን። ከዛ ደግሞ ምግብ ምሳም ቁርስም አንድ ላይ እንበላና አርፍደን ስለምንነሳ ከዛ ጫት ይመጣል። ጫት ተደውሎ ነው የሚመጣው። ተደውሎ ይመጣል፣ እንቅማለን። ከዛ ከእሱ ጋር ስገናኝ ግን ምን ተጨማሪ ነገር መጣ? Weed የሚባል የሚጨስ አሺሽ አለ እና እሱን ይጠቀሙ ነበር የእሱ group ኦች ማለት ነው። እኔ ደግሞ እሱን አልጠቀምም፣ ሲጀመርም አላውቀውም። ከዛ መጀመሪያ ያጨስኩ ቀን ከእሱ ጋር ነው ያጨስኩት። በጣም በቃ አንዳንዱ ሰው በቃ ደስ አለን፣ የሆነ ነገር high ያረገን ምናምን ይላል። እኔ ግን እንደዛ አይደለም ያደረገኝ። እኔ እንደ እብድ ነው ያደረገኝ። አበድኩ ማለት እዛ ያሉት ሁሉ እኔን በቃ መጥረቢያ ይዛችኋል ልትገሉኝ ነው ምናምን ብዬ በጣም እጮህ ነበር። በቃ ደብቁኝ፣ በር ቆልፌ አልከፍትም ብያቸው ምናምን፣ እሱን ራሱ እንዳትጠጋኝ ብዬ ፈርቸው ሌላ ክፍል ገብቶ ነው ያደረው ማለት ነው። እንደ ሌላው ሰው አላደረገኝም። እኔ ደስ የሚል ስሜት አልተሰማኝም weed ሳጨስ ማለት ነው። ግን ምን ሆነ፣ እያደር እያደር ያስቃል እኮ፣ ይኸውልሽ ስታጨሹ መጀመሪያ ራስሽን አዘጋጂ፣ ለምን ለመሳቅ ደስ የሚል ስሜት ነው የሚሰጠውና ብለው ያንን feeling ኡን ብቻ የሆነ እንትን እንድለው እኔ መጀመሪያ የነበረኝ ለ weed የነበረኝ አመለካከት መሰለኝ። እኔ weed የሚያጨስ ሰው በቃ እነኚህ drug dealer ምናምን ሲባል ሰው የሚገሉ ምናምን በቃ መሳሪያ ይዘው የሚሄዱ ምናምን በፊልም ላይ እንዳየሁት ማለት ነው። እንደዛ ነበር የሚመስለኝ እና የነበረኝም አመለካከት መሰለኝ እንደዚህ አይነት ፍርሃት የፈጠረብኝ። እንደሚወሰድበት ሁኔታ ነው የሚያደርገው። ሰው ደስ ብሎ ሲወስደው የሚሰጠው ተጨማሪ ደስታ አለ። ያ በጣም ለረጅም ሰዓት የሚስቁ ሰዎች አሉ። በጣም ለረጅም ሰዓት ደግሞ ከፍቷቸው የሚወስዱ ደግሞ ለረጅም ሰዓት የሚያለቅሱ ሰዎች አሉ። እና እኔ ያው የፍርሃት እንትን መሰለኝ እዛ ፍርሃት ውስጥ የጨመረኝ እና በጣም ፈራው። ከዛ በኋላ ግን በሌላ ጊዜ ግን በጣም በቃ እንዴት እንደሚወሰድ አስረዱኝ። በጣም በደስታ ውስጥ ሆኜ ጥሩ ጥሩ ነገር እያሰብኩኝ እንደወስደው አደረጉኝና ከዛ በኋላ በቃ ተመቸኝ ማለት ነው። በጣም ማለት እኔ እንደውም ከሁሉም ብሼ ነው የተገኘሁት ማለት ነው። ቀንም አጨሳለሁ። ብዙ ጊዜ ከተቃመ በኋላ መስበሪያ ተብሎ ነው እንግዲህ እኛ በነበርንበት group ውስጥ የሚወሰድ የነበረ weed እና ለመስበሪያ ነው ምርቃናውን። አሁን አንዳንድ ሰው ሲመረቅን ጫት ሲቅም አንዳንድ ሰው በጣም ያወራል፣ አንዳንድ ሰው ደግሞ ዝም ይላል። እኔ አሁን ዝም ከሚሉት ሰዎች ነኝ። ስመረቅን ዝም ነው የምለው እና ልክ weed ሳጨስ መጫወት እጀምራለሁ እና ያንን ስሜቱን መቀያየሪያ ነው እንግዲህ። የጫት የራሱ ስሜት ያመጣል፣ weed የራሱ ስሜት አለው፣ መጠጥም እንደዛው። እና እኔ ከዝምታ ውስጥ ልወጣ ነው የምፈልገው። በጣም ብዙ የሚያወራው ደግሞ እንትን ለማለት ነው የሚፈልገው፣ በቃ ራሱን ለማስተካከል እና እንደዛ የተባለ ይወሰድ ነበር። እና እኔ እንደውም ከጫቱም ከመጠጡ ምንም weed ኡ ተመቸኝ መጨረሻ ላይ ማለት ነው። እና በቃ ቀንም አጨሳለሁ፣ ማታም አጨሳለሁ፣ ከመቃሜ በፊት አጨሳለሁ። የማጨስበት በቃ ምንም በማንኛውም ሰዓት አጨሳለሁ። እና weed ተመችቶኝ እንደዛ አጨስ ነበር። እና ግን የ weed እንትኑ ያው ሁሉም ነገር ምንድን ነው ውሃ ሲወስድ እያሳሳቀ ነው አይደለም የሚባለው? እያሳሳቀ መጨረሻ ላይ ግን ራሴን ያገኘሁበት ቦታ ማለት አካባቢውን ለካ አይኔን ገልጬ ላይም ሰው ሁላ ፈርቶኝ እቺ ልጅ ምን ልትሆን ነው ተብሎ ማለት ነው። ማለት በቃ አንደኛ ሳወራ አዘላብዳለሁ፣ እንትን ምን እንደማወራ አላቅም። ከዛ በኋላ ሁሉም ነገር ለካ የነበረብኝን ሀዘን የነበረብኝን ነገር ሁሉ መደበቂያ አድርጌዋለሁኝ እና ስለተደበቅኩበት በዛ በሱስ ውስጥ ተደብቄበት ስለነበረ ለካ ያ እኔ ላይ የሚታየው ነገር አንደኛ stress፣ በጣም ኃይለኛ stress ነበር። በጣም ይጨንቀኝ ነበረ። በጣም ጭንቀት ውስጥ ነበርኩ። ለካ አይታወቀኝም። እኔ ያ የምወስደው weed relax የሚያደርገኝ ይመስለኛል እንጂ እነኛን ነገሮች ሁሉ amplify እያገነነ ነበር የሚያሳየኝ ያለፍኩባቸውን ህይወቶች ማለት ነው። እና ብዙ pain በውስጤ ለካ እያምኩ እንዲይዝ አድርጎኝ ስለነበረ የሆነ ሰዓት ላይ Stress ጭንቀት ስለያዘኝ ምን አደርግ ነበር? እዘላብድ ነበር። አሁን እያወራሁት ያለሁትን ወሬ እያወራው እረስቸው ከዛ ሌላ ነገር ውስጥ እና በቃ እቺ ልጅማ ለቀቀች፣ ያው የ weed እኮ መጨረሻው እንትኑ ይሄ ነው ምናምን ይላሉ ጓደኞቼ ማለት ነው። ባለቤቴም በዛ ውስጥ ስለነበረ ምንም እንትን normal አድርጎ አይቶታል። ግን ሌላው ሰው ያየው ነበር በደንብ ማለት ነው። እና አንዳንዱ በቃ ይሄ ነገር ይቅርባችሁ፣ አብረው ነው የሚቅሙት ማለት የእኛ ቤት ማለት እኔና እሱ አብረን መኖር ከጀመርን ጀምሮ ማለት ነው። የእኔና የእሱ ቤት ማለት በቃ ማንም ሰው መጥቶ ማንም አያስፈቅድም። እኛ ቤት ማንም ይመጣል። ሲመጣ ጫቱን ይዞ እዚህ ጋር ይገባል። የተነጠፈ ምንጣፍ አለ ለብቻው በደንብ የተፈረሸ፣ እንግዲህ በጫት እንትን የጫት ቃሚዎች ይህንን ያውቃሉ። የተፈረሸ አለ። ዙሪያውን ቤቱ በፍራሽ እንትን ይነጠፋል እና ሁሉም መጥቶ ጫማውን አውልቆ ገብቶ ነው ቁጭ የሚለው፣ ይቅማል። ከዛ weed የሚወስድ ሰው ካለ የኔ ባለቤት ነው weed የሚገዛው፣ በኩርቱ ፌስታል ነው የሚገዛው። የ5,000 ብር ምናምን ነው የሚገዛው ሲገዛ ማለት ነው። እና በኩርቱ ፌስታል ነው ማንም ሰው pick አድርጎ ነው ይዞ የሚሄደው። ደውሎ ቤት ነው የሚመጣለት ማለት ነው። አስመርጦ የትኛው ሀገር ይሆንልህ በቃ አላቸው እንትን ደረጃ አላቸው። ሌሎቹን ይሄ ከተማ ውስጥ የሚሸጡትን እነሱ grass ነው የሚሏቸው። ማለት በቃ ምንም kick የላቸው አይመቱም ይባላል። ምንም በጣም high quality እንግዲህ በእንትን ማለት ነው። በጣም high quality የተባለው ነው የሚመጣው። ከሐዋሳ በእንትን ተጨፍልቆ ልክ እንደ ብስኩት ቅርጽ ተደርጎ የሚመጣ አለ። በ cookies የሚሰራ አለ። ማጨስ ምናምን የማይፈልግ ሰው በ cookies ይበላል። በ cookies ይሰሩታል። በ cookies ደግሞ የሚሰራ ለዚህ expert የሆነ ደግሞ ሌላ ጓደኛ አለው እና በ cookies እየሰራ ያበላናል፣ በሻይ ያጠጣናል። ሁሉም የራሳቸው expert አላቸው፣ የሱስ ማለት ነው። በሻይ ተፈልቶ ደግሞ በሻይ ከጦስኝ ጋር ይፈላና ማለት መልመድ ላቃታት ካለች ለእሷ እንደዛ ነው የሚሰጣት ማለት ነው። ማጨሱ በጣም ሳል ስላለው roll የተደረገውን የተጠቀለለውን ነበረ ማጨሰው ማለት ነው። እና ሱስ ብዙ ነገሬን ወሰደ ማለት አይምሮዬን ሁላ ነው በቃ ያሳጣኝ የነበረው ማለት ነው። በትክክል ማሰብ እስከማልችል ድረስ በዛ ውስጥ እንግዲህ እንደዛ አብረን እየኖርን ነው እየኖርኩኝ ነው እንግዲህ ከእሱ ጋር እንግዲህ ይሄ ሁሉ ማድረግ የነበረው እና በዛ ውስጥ ልጆች ተፈጥረዋል ከእሱ ጋር እያለው ማለት ነው። አብረን እየኖርን ቤተሰቦቼ ባሌን አያውቁት። ያወቁት ራሱ ልክ ልወልድ አካባቢ ነው። እህቶቼ እናቴም ያው ልወልድ ነው ያው መንገር ስለነበረብኝ ነገርኳቸው። ማንም ስለ እኔ ግድ ስለማይለው ምንም አገባውም ለማለትም ላገባ ነው ለማለትም ሽማግሌ ሁላ ምናምን እንግዲህ ሰው አንድ ሴት ስታገባ ለቤተሰቦቿ እንግዲህ በባህላችን በቤተሰቦቿ ጋር ሽማግሌ ተልኮ ምናምን ነው አይደል? እኔ እንደዚህ የለም በቃ እሱም ያለበት እንትን በቃ የዘላን ህይወት ስለነበረ በቃ ዝም ብለን ነው ተኖርን። በቃ ባልና ሚስት ተባባልን ማለት ነው። ሌላም እንደዛ ነው እኔና እሱ አብረን መኖር የጀመርነው እና ልጆች ተፈጠሩ። ልጆች ሲፈጠሩ በዛ ነገር ውስጥ ነው፣ እዛ ሱስ ውስጥ ነበርኩ እያጨስኩ እየቃምኩ እንትን እያልኩ ማለት ነው። ከዛ ያ ነገር ቀጠለ ማለት ነው። ሱሱ እያለ ወለድኩኝ። ከሱ የመጀመሪያ ልጄን ሴት ልጅ ወለድኩ። እሷን ስወልዳት በጣም በቃ በብዙ እንትን ነበር የወለድኳት። 7 ወሬ ላይ ሲሆን በጣም በቃ ማለት ከብት ሲታረድ በግ ሲታረድ ነው እንደዛ አይነት ደም ሰው አይቶ የሚያውቀውና 7 ወሬ ላይ በጣም ደም ፈሰሰኝ እና 7 ወሬ ላይ ደም ፈሰሰኝና እሱ ስላልነበረ እቤት ማለት ነው ብዙ ሰዓት እየፈሰሰኝ እሱ ስልኳ አልሰራ ብሎኝ እየደወልኩ እየደወልኩ እየደወልኩለት መጨረሻ ላይ አገኘሁት። እሱ እኔ ጋር እስኪመጣ ድረስ እኔ በጣም ደም ይፈሰኝ ነበር። ከዛ መጣ፣ ሆስፒታል ይዞኝ ሄደ። ሆስፒታል ይዞኝ ሲሄድ ዶክተሩ በጣም ነው የደነገጠው። ተኝ ብሎኝ አስተኝቶኝ ማለት ነው። እና ሲጠይቀኝ ደም ፈሰሰኝ ነው ያልኩት ቀለል አድርጌ። ከዛ ተኝ ብሎኝ እሱ የሆነ ነገር እየጻፈ ዞር ብሎ ሲያየኝ ከተኛሁበት stretcher ላይ አልጋ ወደ መሬት እንደዚህ ደም ይፈሱ መሬት ጠብ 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 እያለ እንደዚህ መሬት ይፈሷል። በጣም ደነገጠ። ከዛም በኋላ emergency ክፍል አስገቡኝ። ልጅቷ አተርፍም፣ ስለዚህ እሷን ህይወትን የምናተርፈው ፈርም አሉት። እሺ አለ፣ ፈረመ። ከዛ በኋላ እኔ operate አደረጉኝ። ልጅቷን አወጧት። ከወጣች በኋላ ሞታለች ማለት ይሄ ምንድን ነው እንግዲህ ልጁ ለዋ ላይ ተጠምጥሟል። ደም ባፍንጫዋ ምናምን ወስዳለች ምናምን እና በቃ እሱም አልጠበቀም ትተርፋለች ብሎ ስላልጠበቀም ያንን የነገረን ለእኛም እና እንደ ወጣች አተነፍስም ምንም አትልም። ጠቅልለው እኔ ጋር ነበረ ሁሉም እንትናቸው ሲረባረቡ የነበረው በጣም ብዙ ደም ፈሶኝ ስለነበር ማለት ነው። ከዛ በዛ ሁኔታ ውስጥ እያለ እኔ ስነቃ ከ anesthesia ስነቃ የነገሩኝ ምንድን ነው ማለት በቃ ልጅቷ ሲጀመር አልጠበቅኩም። በዚህ ሁኔታ ውስጥ ብዙ አይፈጠርም። 1.8 ነበረች ኪሎ ግራሟ ማለት ነው። 2 ኪሎ አትሞላም። እና የመኖር እንትኗ በጣም እንትን ስለነበረ፣ ጠባብ ስለነበረ ማንም focus ያደረገ የለም ወደ እሷ ማለት ነው፣ ወደ ሕፃኗ። የሆነ ሰዓት ላይ ነው በቃ እንቅስቃሴ እንደዚህ ጣቷ ምናምን ሲንቀሳቀስ አይቶ ከዛም በኋላ እሷን ወደ እንትን ወደ ማሞቂያ ክፍል ይዘዋት ሄዱ። ማለት በቃ እዛ እንኳን ሆና 3 ቀን እስከሚሞላት ምንም ተስፋ አይሰጠንም ነበር። ከዛ መጨረሻ ላይ ከ15 ቀን በኋላ ሁሉ ነገሯ recover አድርጎ ሁሉ ነገሯ በቃ ተስተካክሎ ልጄን ሰጠኝና ይዤ ልጄን ወደ ቤት ገባው ማለት ነው። ከዛ እኔ እንደ አራስ አልታረስም። እንግዲህ ከ15 ቀን በኋላ ነው እንደገና ወደ ጫት ወደ መቃም የጀመርኩት ማለት ነው። ተመልሼ እዛው ሱስ ውስጥ ገባው። እቅም ነበር፣ እንደገና ሁሉን ነገር አደርግ ነበር። ከዛ እንደዚህ እያሳለፍኩ እንደዚህ እየሆነ በዚህ ሁኔታ ውስጥ እንደገና ሌላ ልጅ ወለድኩኝ፣ ወንድ ልጅ ማለት ነው። ከዛ እሱ እንኳን በጥሩ ሁኔታ ነው የወለድኩት፣ እግዚአብሔር ይመስገን። 9 ወሩም ሆኖኝ ነው የወለድኩት። ሁለተኛ ግን ስወልድ እንደገና ሶስተኛ ልጅ ማለት ነው ስወልድ እና በጣም ብዙ ሰው ያዝን ነበር። ለምንድነው እንደዚህ የምታደርጊው? ምን ያህል ራስሽን ብጠይ ነው ማለት ልጆችሽን እንኳን ለምን ለልጆችሽ እንኳን ስትይ ለምን አትተይም? ማጨሱን መቃሙን ለምን አትተይም የሚሉኝ ነበር ጓደኞቼ። በቃ የሆነ እልህ ያለብኝ ይመስለኛል። በቃ እልህ ውስጥ ያለው ይመስለኛል። በቃ ለልጆችሽ ለምታረግዢው ልጅ እንኳን እራሪ እራሪላቸው እባክሽ አታጭሽባቸው ይሉኛል። እኔ ግን አጨሳለሁ፣ እቅማለሁ፣ ምንም አይመስለኝም። በቃ ራሴን አልወደውም። በቃ አልወደውም፣ ማንንም አልወድም። በቃ ከሆነብኝ ነገር ማንንም ሰው አልወድም ነበር። Even ልጆቼን እንኳን ማለት ምንም በቃ ስሜት የለኝም። ማንንም አልወድም ነበር። ሰው ራሱን ካልወደደ ማንንም ሊወድ አይችልም። መጀመሪያ ሰው ራሱን ነው መውደድ ያለበት። ስለዚህ ራሴንም ስለማልወደው ማንንም አልወድም። በቃ እግዚአብሔር አለ የፈጠራቸው። ስለዚህ በቃ ምንም አይሆኑም። እንዳውም ጫት የተቃመበት ልጅ በጣም ቆንጆ ነው እላቸዋለሁ። በቃ ቆንጆ ነው፣ መርቅኖ ነው የሚወጣው ምናምን እላቸዋለሁ። በጣም ነው በቃ እንትን የምለው እና እንደዛ በዛ ሁኔታ ሶስተኛ ያረገዝኩት አርግዤ ስወልድ ማለት ነው 9 ወር ሞልቶኝ ምጥ ይዞኝ ነበር የወለድኩት እና ትክክለኛ አልነበረም ልጁ ሲወለድ ደረቱ አብጧል እና ወዲያው እንደወጣ ይዘውት ወደ ሆስፒታል በአምቡላንስ ይዘውት ወደ ሆስፒታል ይዘውት ሄዱ። እኔ ራሴ በቃ በጣም በእንትን እግዚአብሔር ነው ያተረፈኝ። ጣልቃ የገባው በእኔና በህይወቴ መካከል እግዚአብሔር ጣልቃ ገባ። ከዛ ልጄ 3 ቀን ሆስፒታል ተኛ። ከዛ በኋላ በቃ እና ዶክተሩ ሁሌ ይነግረኝ ነበር፣ አንቺ ልጅ ሺሻ ታጨሻለሽ እንዴ ይለኛል። አንድ ዶክተር ነው ያለኝ ልጆቼን ስወልድ ማለት ነው። ሺሻ ታጨሻለሽ እንዴ ይለኛል። ኧረ እኔ ምንም ነገር አላጨስም እለዋለሁ። ማለት ልጆችሽ አንደኛ ኪሏቸው በጣም ዝቅተኛ ኪሎ ነው ያላቸው። ሁለተኛ ደግሞ ሰው bleed የሚያደርገው የሚደማው ሺሻ ብዙ ጊዜ እንደዚህ ሲጋራ የሚያጨሱ ሰዎች፣ ሺሻ የሚያጨሱ ሰዎች ናቸው ይለኛል እና አልነግረውም ነበር እንደዛ እንደማደርግ ማለት ነው። ከዛ በኋላ በልጄ ከ3 ቀን በኋላ ሞተ። በቃ ከዛ በኋላ ከባድ ስሜት ውስጥ ገባው ማለት በቃ አይታወቀኝም፣ ግን የማበድ እብደት ውስጥ ማለት ነው። የእብደት ስሜት በስነ ስርዓት ዶክተር ቢያየኝ ወይም ታክሜው ቢሆን ኖሮ በቃ የትኛው የእብደት ደረጃ ላይ እንደነበርኩኝ አውቀው ነበር። ግን ሁሉም ሰው ለሰው የሚታይ ማለት ነው። ጎረቤቶች እንኳን የምኖርባቸው ጎረቤቶች እሷ እኮ ጠሽ ናት ምናምን ይላሉ። ከማንም ጋር አልስማማም፣ እጣላለሁ። እንግዲህ እኔ በዚህ ሁኔታ ውስጥ እያለሁ ሁለተኛ ልጄ እንደወለድኩኝ ነው የሆነ ቦታ እየቃምን ተሰብስበን አንድ ጓደኛችን የሆነች ልጅ መጣ መጣና አስተዋውቀኛል። ማንም አይፈልገኝም። የት ነበረች? የት ነው ያለሽው? ማንም ሰማ መጣዬን አንቄ ልግደልሽ አለኝ። ያቅተኝ ልጅ ነኝ፣ 17 ዓመት። የኔ ባለቤት ነው weed የሚገዛው፣ በኩርቱ ፌስታል ነው የሚገዛው። Even የሞት ምድብ ነበር የሚሉ ለሱሱ ብቻ ነው። ሱሱን እስካገኘ ድረስ ምንም ነገር ያደርጋል። ለልጆችሽ እንኳን ስትይ ለምን አትተይም? ማጨሱን መቃሙን ለምን አትተይም ይሉኝ ነበር። በቃ የሆነ እልህ ያለብኝ ይመስለኛል። ራሴን አልወደውም። ከዛ በቃ የሆነ ጸልይ ጸልይ የሚል ነገር በቃ ይሰማኛል። መጸለይም አልችልም። ሁሉ ነገር በቃ ተወስዶብኛል። አልችልም። ከዛ አንድ መዝሙር ትዝ አለኝ። ብመለስ ቀድሞ ቤቴ ይሻለኛል ከኢየሱስ ጋር ይመቸኛል የሚለው መዝሙር ጆሮዬ ላይ ይጮሃል።
የዓለም ኑሮ አንገፍግፎኛል፣ ብዙ አራቅቶኛል። ጥሩ አባቴ